በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በአካል በግብር በኩነት ሶስት፣ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ አንድ አምላክ እግዚአብሔር ብዬ የልዑል እግዚአብሔርን ሰላምታ ወደ እናንተ በማድረስ እሱን ረድኤትና አጋዥ በማድረግ ስለ እመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ እናገራለሁ። ይህም ዘንዶው ለምን ጠላት በሚል ይሆናል። እመቤታችንን ዘንዶው ለምን ጠላት? የምንሰማውን ቃል በልባችን ጽላት ይጻፍልን፣ አእምሯችንንም ብሩህ ያድርግልን። ለእኔም ደግሞ ለምናገረው የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ እንድታስቡኝ እማጸናለሁ። እውነት ግን እመቤታችንን ዘንዶ ለምን ጠላት? መቼም ዘንዶ ይሄ ምድር ላይ የሚሄደው ዘንዶ በፍጹም እመቤታችንን አይጠላትም። ይሄ በምድር የሚሄደው እባብ አይጠላትም። አንበሳም ነብርም አራዊት እንስሳትም እመቤታችንን አይጠሏትም፣ ይወዷታል። ልንገራችሁ እንኳን እሷ ኖህን ይወዱታል። አዳም አባታችንን በገነት እያለ እየመጡ ሰላም ለከ ንጉሥን እያሉ ያመሰግኑት ነበረ። ሔዋንንም እንዲሁ። ቅዱሳን እዛ ደረጃ ቀዳማዊ አዳም ደረጃ ሲደርሱ አንበሳውም ነብሩም ይታዘዝላቸዋል። እና አባ ሳሙኤል በአንበሳ የጋለቡት፣ አቡነ ገብረ መንፈስ ቅዱስ በቀኛቸው 60 አናብስት በግራቸው 60 አናምርት የእግራቸውን ትቢያ እየላሱ የኖሩት ቅዱሳን ሁሉ አራዊት የሰገደላቸው እነ ዳንኤል፣ እነዚህ ሁሉ በረከታቸው ይደርብንና አራዊቶቹ ይወዷቸዋል። ለዚህ ነው ያከበሯቸው የሰገዱላቸው። የትኛው ዘንዶ ነው የጠላት? ዘንዶ ሲባል እንደው ዝም ብሎ ዘንዶ እንዳይመስላችሁ። ራእይ 12 ስትመለከቱ የእመቤታችንና የዘንዶውን ነገር ነግሯችሁ ቅዱስ ዮሐንስ ባለ ራእዩ አቡ ቀለምሲስ ታላቁ አባት ወልደ ነጎድጓድ በረከቱ በሁላችን ላይ ይደርና በራእይ 12 ላይ ሲጽፍ ዘንዶ አለ የቀደመው እባብ ይልና የቀደመው እባብ እርሱም ዲያብሎስ ይለዋል። ዲያብሎስ ሳጥናኤል ነው እንጂ በዘንዶ ዝም ብሎ ዘንዶ ወይም እባብ ዝም ብሎ እባብ አይደለም። ስለዚህ ዘንዶ ተብሎ የተነገረው ሰይጣን እመቤታችንን ለምንድን ነው የሚጠላት? አሁን ዘንዶን ብትጠይቁት አልጠላትም ሊላችሁ ይችላል። አልጠላትም ሊል ይችላል። በልቡ ነው ጥላቻ ያለው። መጀመሪያ ያኔ ገና ዘንዶ የተባለው በዘንዶ ውስጥ በእባብ ውስጥ ተሰውሮ ሰይጣን አዳምና ሔዋንን ስለጣለ ነው። የእባቡን ድምፅ ስለሰሙ ነው። ከምድር አራዊት ሁሉ እባብ ተንኮለኛ ነበረች ይላል ዘፍጥረት ምዕራፍ 3 ቁጥር 1። ከምድር አራዊት ሁሉ እባብ ተንኮለኛ ነበረች አለ። ለምን ተንኮለኛ ጓደኛ ይዛ? ማንን? ዲያብሎስን። አዳምና ሔዋን እንስሳት ሁሉ ወደ እነሱ እየመጡ ሰላም ይሏቸዋል። ሰይጣን መቅረብ ስላልቻለ በእባብ ውስጥ ተሰውሮ ወደ ሁለቱም ቀርቧል፣ አስቷቸዋል።
እግዚአብሔር ከዛ ሁሉንም ተቆጥቷል፣ ቅጣትም ሰጥቷቸዋል። አዳምንም ጥረህ ግረህ ትበላለህ አለው። ሔዋንንም እንደዚሁ ጻርሽ ጻርሽ ይበዛል አላት። እባብንም በልብህ ትሳባለህ አፈር ትልሳለህ አለው። ቀጥሎ ያለው ግን በዛው በዘፍጥረት ምዕራፍ 3 ቁጥር 15 ላይ ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚለው ቃል ነው። ባንተና በሴቲቱ የተባለው ለጊዜው በእባብና በሔዋን ነው። በሚስጥሩ በሰይጣንና በእመቤታችን ነው። በዘሯ የተባለው በዲያብሎስ አለቃ እና በልጇ በኢየሱስ ክርስቶስ ነው። አንተ ሰኮናውን ትነክሳለህ፣ እሱ ራስን ይቀጠቅጣል ይለዋል። እዛ ቃሉ ላይ ስታዩት ሰኮናህን ይነክሳል፣ ተከታዮችህን፣ የኢየሱስ ክርስቶስን ተከታዮች ያሳድዳል ዘንዶ። እባብ ዝም ብሎ በልምድም ስታዩት እግር ነው የሚነክሰው፣ በምድር ነው የሚሽከረከረው፣ እግር ነው ብዙ ጊዜ የሚነክሰው። እሱ ደግሞ ራስን ይቀጠቅጣል ይለዋል። እባብ ራሱ ካልተቀጠቀጠ አይሞትም። ራሱን ሲመታ ነው የሚሞተው። ይገርማል ተፈጥሮ ራሱ እንዴት እንደሚነግረን። ስለዚህ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ ይሄ ቃል ቀድሞ ያለን በቃ። ስለዚህ ዘንዶው ዲያብሎስ እመቤታችንን አይወዳትም። ስለ ሁለቱ ሙሴ በጻፈው ዘፍጥረት ምዕራፍ 3 እና ቅድም የጠቀስኩላችሁ ባለራእዩ ዮሐንስ ወንጌላዊ የሁለቱም ቅዱሳን በረከት በሁላችሁ ላይ አድሮ ይኑር። በራእይ 12 ላይ ምንድን ነው ያለው? ወአስተርአየ ዐቢይ ተአምር በውስተ ሰማይ አለ። በቃ በሰማይ ታላቅ ደገኛ ምልክት ታየ ይላል። ታላቅ ደገኛ ምልክት፣ ደገኛ ምልክት፣ ክፉ ምልክት አለና ደገኛ ምልክት አለው። እመቤታችን በነገራችን ላይ ምልክታችን ነች። በተለይ ምስለ ፍቁር ወልዳ የሚለው ስዕል የለም፣ ምልክቱ እሱ ነው። ሚካኤል ክንፍ ላይ የተሳለው እሱ ነው። ኢሳይያስም የተናገረው በምዕራፍ 7 ላይ ስታዩ ከቁጥር 13 ጀምሮ የሰራዊት ጌታ እግዚአብሔር ለምን ታደክሙታላችሁ? ራሱ ምልክት ይሰጣችኋል አለና ምልክቱም ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ዘሯ እሱ ነው፣ የድንግል ዘር ከእሷ ዘር ብቻ ነው የተወለደው። ያለ ወንድ ዘር ዘእንበለ ዘርአ ብእሲ መጽአ ወተሰገወ እምኔሃ፣ ከእሷ መጥቶ ሰው ሆነ። ወአድኀነና አዳነን። ባንተና በዘርህና በዘሯ መካከል ያለው ልብ በሉ፣ በዘሯ ነው ያለው። ገና ዘፍጥረት 3 ላይ ያለውን ቃል ነው። የመጀመሪያ የመጽሐፍ ቅዱስ ክፍል ነው ዘፍጥረት። የመጨረሻው የመጽሐፍ ቅዱስ ነው ራእይ ዮሐንስ። የመጀመሪያው ዘፍጥረት ላይ የተጻፈው፣ የመጨረሻው ራእይ ላይ የተጻፈው አንድ ነው። ምልክቷ ነች ድንግል ማርያም ልጇን ይዛ ድንግል ትጸንስ ወትወልድ ወልደ፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ምንት ትርጓሜሁ ለአማኑኤል ይላል ማቴዎስ ሲጽፍ በምዕራፍ 1 ከቁጥር 20። ምንት ትርጓሜሁ ለአማኑኤል? አማኑኤል ማለት ምን ማለት ነው? አማኑኤል ቢል አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው። እንዴት እግዚአብሔር ከኛ ጋር ሆነ? አንድ ከስጋችን ስጋ ከነፍሳችን ነፍስ ነስቶ፣ ከስጋችን ስጋ ከነፍሳችን ነፍስ ነስቶ እግዚአብሔር ከኛ ጋር ነው። ሁለት ከኛ ጋር ነው። ሶስት ራሱ ከሰማይ ወርዶ ከሰማይ ሰማያት ወርዶ መጥቶ በዚህች ምድር ተመላለሰ። በበህቅ ልህቀ አለው ዲዮስቆሮስ ሊቁ፣ በረከቱ ይደርባችሁ። የዲዮስቆሮስ የነቢዩ ኢሳይያስ ይደርባችሁ። የማቴዎስ ወንጌላዊ በረከት ይደርባችሁ። በየጥቂቱ አደገ አለው፣ ተመላለሰ በምድር ላይ እኮ ከዘሯ የቀሩትን ሊዋጋ ሄደ ብሎ ዲያብሎስን ይነግረናል። ሰኮናውን ትነክሳለህ እንዳለው ራእይ 12 ቁጥር 17 ስታዩ የባህር አሸዋ ላይ ሄዶ ቆመ ይላችኋል። የባህር አሸዋ የተባለው የመናፍቃን ልቡና ነው። አሸዋ ውሃ ዳር አይደል? ግን አይዋሃድም። መናፍቃን በእጃቸው መጽሐፍ ቅዱስ ይይዛሉ፣ የለም አይዋሃድም። ለመቆነጣጠል፣ ለመገነጣጠል፣ ለማሳሳት፣ ለምንፍቅና ይጠቀሙበታል። ለሕይወት አይጠቀሙበትም። አይሆንም። ክቡድ ነው አሸዋ። የእነሱም ሀሳባቸው ክቡድ ነው፣ ያስደነግጣል ንግግራቸው ሁሉ። ትህትና የላቸውም። ስታገኙት ራሱ በ3 ቀኑ ድኛለሁ ይልሃል። በቃ አለቀ። ገነት ከዛ በኋላ ምንም ስራ የማያስፈልግህም በለው እኮ በቃ አለቀ። ስሙን አማኑኤል ትለዋለች። ከዞራ የቀሩትን ሊዋጋ ሄድ የተባለው የአማኑኤልን ልጆች ክርስቲያኖች፣ ኦርቶዶክሳውያን ሰይጣን ሁልጊዜ ይፈታተናቸዋል። እንግዲህ የሚደንቀን ሰይጣን እመቤታችንን ቢወድ ነው፣ አይወድም።
ወአስተርአየ ዐቢይ ተአምር በውስተ ሰማይ ያለው ዮሐንስ ስለ እመቤታችን ሲናገር፣ ስለ ቤተ ክርስቲያን ሲናገር በብዙ ይተረጎማል። በእመቤታችን ስናየው ብእሲት እንተ ትለብስ ፀሐየ ይላታል። እንግዲህ ፀሐይን የተጎናጸፈች ወወርኅ ታሕተ እገሪሃ ይላታል። ጨረቃ ከእግሮቿ በታች፣ ጨረቃ የተባለ ዮሐንስ መጥምቅ ነው። ከእግሮቿ በታች ማለት ሲሰግድላት ማለት ነው። በእናቱ ማኅፀን እያለ አልሰገደላትም ዮሐንስ ራሱ? ወርህ ጨረቃ የተባለ እሱ ነው። በኤልሳቤጥ ማኅፀን እያለ ሰግዶ የለ? ወወርኅ ታሕተ እገሪሃ ቅዱሳን ናቸው። ቅዱሳን ጨረቃ ይላቸዋል፣ ክርስቶስን ፀሐይ ያለው። ደግሞ የሳይንሱም ትምህርት አይገርማችሁም? ጨረቃ የራሷ ብርሃን የላትም። ብርሃኗን የምታመጣው ከፀሐይ ነው። ከፀሐይ ዞር በምታደርገውን ብርሃን ነው ለእኛ የምትረጨው የምታበራው በጨለማ። ኢየሱስ ክርስቶስ የዓለም ብርሃን ነው። አነ ውእቱ ብርሃኑ ለዓለም አለ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ። ብርሃንነቱ የባህሪው ነው። ማቴዎስ 5:15 ላይ ደግሞ ቅዱሳኑን ምንድን ነው ያላቸው? በስሙ የተጠሩትን አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ አላቸው። ጨረቃዎች ናቸው፣ እሱ ፀሐይ ነው። ዮሐንስ መጥምቀ መለኮትን ሞክሼው ቅዱስ ዮሐንስ ወልደ ነጎድጓድ ወንጌሉን ሲጽፍ በምዕራፍ 1 ላይ ስታዩት ከቁጥር 4 5 ጀምራችሁ ስታነቡ ምን ይላል? ስለ ብርሃን ሊመሰክር መጣ እንጂ እሱ ግን ብርሃን አልነበረም ይላችኋል። ማለት ብርሃንነቱ የባህሪው አይደለም ነው። ዋናው ብርሃን ኢየሱስ ክርስቶስ ነው። እነ ሌሎቹ ቅዱሳን ብርሃኑን የሰጣቸው ናቸው። ብርሃን ነው ቅዱስ ዮሐንስ። ወወርኅ ታሕተ እገሪሃ ከእግሮቿ በታች ነበረ ቅዱሳን ሁሉ ይላችኋል እኮ ከእመቤታችን። ሰአሊ ለነ ድንግል የማይላት አለ እንዴ? ሰአሊ ለነ ቅድስት ብሎ የማይለምናት አለ እንዴ? የተባረኩት ይጠሯታል። ትውልድ ከሆነ ይጠራታል፣ ትውልድ ካልሆነ አይጠራትም። እመቤታችን ለማመስገን እኮ ትውልድ መሆን ያስፈልጋል። ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት፣ ትውልድ ሁሉ ከዚህ ወጣ የለምና ሁሉ ያመሰግናታል እኮ። ግን ትውልድ የሆነ እሷም እንዳለችው በሉቃስ ወንጌል ስትመለከቱ እንደተጻፈው ምዕራፍ 1 ላይ ቁጥር 45 ጀምራችሁ እዩ። እመቤታችን ስትናገር ብፅዕት ይሉኛል ትውልድ ነው ያለችው። ትውልድ ነው ያለችው። ትውልድ ናችሁ፣ ትውልድ ከሆናችሁ ታመሰግናል። ትውልድ ያልሆነው ደግሞ ከዘንዶ ጋር ነው። መዝሙር 44 ስታዩት መጨረሻ ላይ ምን ይላል? ህየንተ አበውኪ ተወልዱ ለኪ ደቂቅ ይል የለ እንዴ? ወይዘክሩ ስመኪ በኩሉ ትውልደ ትውልድ ነው እኮ ያለው። ስምሽን ለልጅ ልጅ ሁሉ ያሳስባሉ አላት። እመቤቴ ምስጋናሽ የበዛ ይሁን፣ አማላጅነትሽ አይለየን። ስለ አባቶችሽ ፈንታ ልጆች የተወለዱልሽ አላላትም እንዴ? ስለ ነቢያት ፋንታ ሐዋርያት፣ ስለ ሐዋርያት ፋንታ ሊቃውንት፣ ስለ ሊቃውንት ፈንታ ዛሬም ያሉ ክርስቲያኖች ስሟን የሚጠሩ ትውልድ ስለሆኑ እኮ ነው። ዘንዶ አይፈልግም። ዘንዶ ደግሞ እሱ የሰማይን ሲሶ እየሳበ ጣል የተባለው መላእክት በሶስት ወገን ተከትለውታል፣ ወድቀዋል። ራሳችንን ፈጠርን ያሉ አሉ። እሱ ፈጥሮን ይሆን አልፈጠረን ይሆን ያሉ አሉ። ኧረ ራሳችን ነው ያሉት አሉ። እንዳልኳችሁ ራሳችንን ፈጥረናል ያሉ አሉ። ቦዘ ወድቀ ውስተ አየር ይላል፣ በአየር የወደቀ አለ። ቦዘ ወድቀ ውስተ መሬት ይላል፣ መሬት የወደቀ አለ። ቦዘ ወድቀ ውስተ እንጦሮጦስ ደግሞ በታች በታሕተ ታሕት በታች በግበበ ምድር በታች የወደቀ ደግሞ አለ። በሶስት ወድቋል እና ሲሶ እየሳበ ጅራቱ ጣላቸው ይላል ቅዱስ ዮሐንስ የሚነግረን። ከዛ በኋላ ምን አለ? ሴቲቱን አሳደዳት ከማለቱ በፊት የወለደችውን ልጅ ሊበላ ይላል። ከዛ ከመላእክቱ ጋር ተጣላ ይላል። ከዛ ሴቲቱን አሳደዳት ይላል። አያችሁት? እንግዲህ ዘመነ ጽጌን ስናስብ የእመቤታችንን ልጇ ወዳጇ ኢየሱስ ክርስቶስን ይዛ ከዮሴፍና ከሰሎሜ ጋር መሰደዷን ስናስብ የጌታችን ስደት የእኛን ስደት ለመመለስ እንደሆነ እንድታውቁት ነው። ገና በ2 ዓመቱ የተሰደደልን የተሰደደውን አዳም ሊመልስ ወደ ገነት፣ የተሰደደችውን ሔዋን ወደ ቀደመ ቦታዋ ሊመልሳት ነው። ወያግብኡሃ በዘትካት መንበሩ ይላል ቅዱስ ኤፍሬም ነው። ወደ ቀደመ ቦታ ይመልሰው ዘንድ ወደደ እግዚአብሔር ወደደ። ስለወደደም መጣ። ከእመቤታችን ተወልዶ በ2 ዓመቱ ተሰደደ። ስለኛ ነው የተሰደደው። ተመልከቱ። ስለዚህ ይህን ስደት ሁልጊዜ የጌታችን ስደት እያልን እናስበዋለን። የእመቤታችን ስደትም እንለዋለን።
እናት ናትና ልጇን ይዛ ስለተሰደደች በእሱ እንጠራዋለን። ማን ያሳደዳት? ዘንዶ፣ ዲያብሎስ። ይገርማል እኮ እመቤታችን ጌታን ጸንሳ ማቴዎስ እንደሚጽፈው ምዕራፍ 2 ላይ ስፍራም አልነበራቸው ይላል እኮ። እዛ ለመውለጃ እንኳን ቦታ እኮ ከለከሏት እኮ። በከብቶች በረት የተወለደው እኮ ዝም ብሎ አይደለም፣ ከልክለው እኮ ነው። ሰይጣን አድሮ በውስጣቸው አይወዳትም እመቤታችንን። አይ ዛሬ እሱን ተከትለው እምነት አለን እያሉ እመቤታችንን የሚንቁ፣ የሚያቃልሉ፣ የሚሰድቡ ሰዎች እግዚአብሔር ልቦና ይስጣቸው። መቼስ ከመለሳቸው እሰየው። ስለ መስቀል ጠላቶች እያለቀሱ እላለሁ እንዳለ ጳውሎስ፣ እኔም ለእመቤታችን ጠላቶች ሁልጊዜ የምለው ልባቸውን መልሶ እግዚአብሔር ከዘንዶ እስራት አውጥቶ፣ ከዘንዶ አፈልቅቆ እግዚአብሔር አውጥቶ እናቱን እንዲያዩዋት ያድርጋቸው። እሷን ሲያዩ እሱንም ያዩታል። እናቴ ቹት እንዳለ በመስቀል ስር ዘንዶ አይወዳትም። ዘጋ በር የትም ቦታ በቃ እናስጠጋም አሏት። ጸንሳ እኮ እርጉዝ ሆና እመቤታችን በማህፀኗ ተሸክመው እኮ ነው በከብቶች በረት። ከዛ እንደገና በ2 ዓመቱ ስደት የሐዘን እናት ሕፃኗን ሊበላ ቆመ ዘንዶ አለ ዮሐንስ ባለ ራእዩ፣ የራእዩ አባት አቡ ቀለምሲስ። አልቻለም። ከመላእክቱ ጋርም ተዋጋ፣ አልቻለም። ሴቲቱን አሳደዳት፣ አልቻለም። አሁን ውጊያው ከኛ ጋር ነው፣ እወቁ። እነሱን ካልቻለ አይችላችሁም። ለምን? እግዚአብሔር ከእናንተ ጋር ነው። ሚካኤል አለ፣ መላእክቱ አሉ፣ እመቤታችን አለች። እነሱን ከያዛችሁ አትሸነፉም። እንግዲህ እወቁት ክርስቲያኖች። ብዙ የሚጥል ነገር አለ አይደል? ብዙ የሚያሸንፍ ነገር። እሷን ከያዛችሁ፣ በመላእክት ምልጃ ከታመናችሁ፣ ባለቤቱ ኢየሱስ ክርስቶስ ካለ አትሸነፉም እንጂ በባህር አሸዋ ላይ ቆሟል። የሚሸነፉ አይኖሩም አይደለም። የሚሸነፉ ይኖራሉ፣ የሚወድቁ ይኖራሉ። ግን በእምነት ከጸናን የዘንዶ አቅም ደካማ ነው። ውሃ ፈሰሰ ከኋላዋ ይላል አይደል ራእይ ላይ። በጎርፍ እንድትወሰድ ሊያደርግ ሴቲቱ፣ ዝም ብሎ ጎርፍ ውሃ እንዳይመስላችሁ፣ የመናፍቃን ስብከት ነው። ጎርፍ አለው። ምድሪቱ ረዳቻት፣ ዋጠችው ይላል። የቅዱሳን ትምህርት ነው። የእውነተኛ አበው ትምህርት ነው። የእውነተኛ ቤተ ክርስቲያናችን ትምህርት ነው። ዋጠው። የመናፍቃኑን ትምህርት ውጦት፣ የሐሰተኞችን ትምህርት ውጦ ያለ ነው። የነ አርዮስን ትምህርት፣ የነ መቅዶኒዎስን፣ የነ ንስጥሮስን፣ የነ አቡሊናሪዎስን፣ የነ ሰባሊዮስን፣ የነ አውጣኪን ትምህርት፣ የነ ቅዱስ አትናቴዎስ፣ የነ ቅዱስ እለእስክንድሮስ፣ የነ ቅዱስ ያዕቆብ ዘአልቦጥሪት፣ የነ ቅዱስ ቄርሎስ፣ የነ ቅዱስ ዲዮስቆሮስ ትምህርት፣ የነ ሊዮን ክደት አመከነው። ውሃ አፈሰሰ ዘንዶው ከአፉ ይላል። ምንፍቅና ነው። እመቤታችንን አሰደበ፣ አስነቀፈ፣ ግን ተሸነፈ። እመቤታችን ብትነቀፍ ክብር አይጎላት፣ ቢሰድቧት ክብር አይጎላት። የአምላክ እናት ከመሆን በላይ ሌላ ነገር አለ እንዴ? እንደው በምድርስ በሰማይስ የአምላክ እናት ከመሆን በላይ አለ እንዴ? ወገኖቼ የለም። ልዕልት፣ ክብርት፣ ጽንዕት፣ ቅድስት፣ ዘለዓለም የተመሰገነች ብፅዕት ናት። በሰውም የተመሰገነች በመላእክት የተመሰገነች እንደ እመቤታችን አልተሰማም፣ አልታየም። በሰውም በመላእክትም የተመሰገነች በራሱ በባለቤቱ በእግዚአብሔርም ይህቺ ማደሪያዬ ትሆን ዘንድ መርጫታለሁ፣ ዛቲ ይእቲ ምዕራፍየ ለዓለም ያለው ራሱ እግዚአብሔር ነው። መርጫታለሁ ያለው እስመ ኀረያ ለጽዮን ወአብደራ ከመ ትኩኖ ማኅደሮ ይላል ዳዊት እኮ።
እግዚአብሔር ጽዮንን መረጣት ማደሪያው ትሆን ዘንድ ወደደ መረጠ አለ እኮ። በቃ በዚች አርፋለሁ ለዘላለም ነው የሚለው። ደግሞ ዘላለም ወላዲተ አምላክ ተብላ ትጠራለች። ዘንዶ ደስ አይለውም ወላዲተ አምላክ ስትባል። እነ ንስጥሮስ ወላዲተ አምላክ አትባልም ብለው ወላዲተ ሰብ ነው የምትባለው ብለው ለስም አጠራሯ ክብር ምስጋና ይግባት፣ ለስም አጠራሩ አምላካችን ክብር ምስጋና ይግባው፣ እሱም ሰው ነው ብለው እነ አርዮስ እሱ ሰው ነው ፍጡር ነው፣ እሷም የፍጡር የሰው እናት ናት፣ ወላዲተ አምላክ አትባልም፣ እሱም አምላክ አይባልም ብለው ተነስተው ነበረ ከሃዲያን። አያችሁ፣ ዘንዶ አይወዳትም። ሃይማኖተኛ እያስመሰለ ያነሳሳቸዋል፣ የሚያምኑ እያስመሰለ ያመጣቸዋል። የሊቃውንቱ ትምህርት የእውነተኛ አበው ትምህርት ግን ያሰጥመዋል እንጂ እመቤታችን በምድር በሰማይ እንደሷ የተመሰገነ የለም። ስለዚህ ዘመነ ጽጌን ስናስብ፣ የጌታን ስደቱን ስናስብ፣ የእናቱን ስደት ስናስብ፣ ዮሴፍና ሶሎሜ አብረው መሰደዳቸውን ስናስብ ዘንዶው በእኛ ላይ ያለውን የሚያመጣውን ፈተና እንድናቀው ግን ክርስቶስ ኃያሉ አምላካችን ለእኛ ሲል ተሰዶ ወደ ገነት እንደመለሰን በዚህ ምድር ሕይወታችንም እንደማይተወን እንድናቀው በእመቤታችን ላይም ያለው የዘንዶ ቁጣ ዘላለም እንዳለ እስከ ምጽአት ድረስ እንዳለ ፍርዱን እስኪያገኝ ድረስ እንዳለ እንድታቁ እሷ ግን ለዘላለም ክብርትና ጽኒት ቅድስት እንደሆነች እንድንረዳ ያስፈልጋል። ይህ ትምህርተ ሃይማኖት በሕይወታችን ልናቀው የሚገባ ኦሪት ዘፍጥረት ምዕራፍ 3 ያለውን ረቂቅ ምስጢር ከራእይ 12 ጋር በማዛመድ ያየነው የአባቶቻችን መንፈስ አንድ ስለሆነ ሙሴን ያጻፈው መንፈስ ዮሐንስንም ያጻፈው መንፈስ አንድ ስለሆነ ዘንዶውም ሁሌ ዘንዶ ስለሆነ ስለማይለወጥ ዲያብሎስ፣ እመቤታችንም ሁሌ ክብርት ስለሆነች ክብሯ ስለማይለወጥ ድንግል ወእም ስትባል እንደምትኖር ሁሉ ልጇም አምላክ ወሰብ ሲባል እንደሚኖር ሁሉ ስለማይለወጥ እኛም የክርስቶስ የሆንነው በእመቤታችን ምልጃ ጸንተን የመናፍቃንን ግሳት ታግሰን የከሃዲያንን አስተሳሰብ ነቅፈን ንቀን ትተን የጸናውን የወንጌል ቃል እንደ ገብርኤል ሰላም ለኪ እንደ ኤልሳቤጥ የጌታዬ እናት ብለናት በክብር በማተባችን እንድንሞት በእምነታችን እንድንጸና እንድጸኑ ከጣዖት አውጥቶ ከምንፍቅና አውጥቶ ከክደት አውጥቶ የበቃችሁ ያድርጋችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሳሊተ ምሕረት እመ አምላክ ወላዲተ አምላክ በቀኝ ትቁምላችሁ፣ በግራ ትደግፋችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችሁ ከልጇ ጋር ነግሳ ለዘላለም ትኑር። አምላካችን እግዚአብሔር በረድኤት አይለይ። ይህን የሰማችሁትን ትምህርት እንደ ሁልጊዜው ለሌላ ሰው ማዳረስ ሁልጊዜ አንጨቀጭቃችሁ፣ አዳርሱት፣ ሰው ይስማ ይማር። ስለዚህ ሁሌ ይህን ስታረጉ ሰዎች ባሉበት ይሰማሉ። ለሌሎችም እምነት ላሉት ላኩላቸው፣ ያድምጡት። እግዚአብሔር አይታወቅም፣ ሕይወታቸውን ወደ እሱ አድርገው ተመልሰው ይመጡ ይሆናል፣ ይመልሳቸው ይሆናል። የእመቤታችንም ክብር ይታያቸው ይሆናል። በአፍና ክብራት አለን ከሚሉ ይልቅ አብረው ቆመው አባታችን ነው የሚለውን ደግመው እመቤታችን ነው የሚለውንም ሊደግሙ ይችላሉ እኮ። የሉቃስን ወንጌል እኮ ነው የምንለው፣ አዲስ ነገር የለ። ግን አይጸልዩም፣ አይጸልዩም። ስለዚህ ወደዚህ በረከት እንዲያመጣቸው ማን ያውቃል? አድርሱት፣ አሻግሩት፣ አስተላልፉት። የእመቤታችን ምልጃ አይለየን። እግዚአብሔር በረድኤት አይለያችሁ። ባላችሁበት ቦታ የልባችሁን ሐሳብ ይስማ። እኔን ኃጢአተኛ ወንድማችሁን በጸሎት አስበን ብላችሁ ሁልጊዜ የምትልኩልኝን በማይዘነጋ ልቡናው እግዚአብሔር ያስባችሁ። የሞቱትን ያጽድቅ፣ የታመሙትን ይፈውስ። በመከራ ሥጋ በመከራ ነፍስ ያሉትን ሀብተ ሥጋ ሀብተ ነፍስ ያድልልን። እግዚአብሔር አገራችንን ሰላም ቤተክርስቲያናችንን ሰላም አድርጎ ከአጽራረ ቤተክርስቲያን ይጠብቅልን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።